ገነት ማርያም አርጋለች ወደ ገነት።
ዝክረ ማርያም። የታሪክ ተመራማሪ ባልሆንም የታሪክ መጽሐፍትን ማንበብ እወዳለሁ። ቢጠቅመኝም ባይጠቅመኝም ሁሉንም አገላብጣለሁ፣ ገጽ በገጽ አነባለሁ። ዛሬ ኢየሩሳሌም ውስጥ በጥንቱ ጎልጎታ ላይ ቴምፕላሮቹ ቁፋሮ አካሄደው ያገኙት መጽሐፍ ግን ከመቼውም በላይ ትኩረቴን ስቦታል። የታሪክ ምሁራኑ መጽሐፉ ከዛሬ 1500 ዓመት በፊት በ68 ዓመተ ምህረት መጻፉን በእርግጠኝነት ይናገራሉ። የተጻፈው በትላልቅ የብራና ጥቅልሎች ሲሆን የእያንዳንዱ ብራና ጠርዞች በዕድሜ ብዛት ተበጣጥሰዋል። በመሃል የተጻፉ ጥንታዊ ጽሑፎች ግን በእግዚአብሔር ተአምር ዛሬም ድረስ ፍንትው ብለው ይነበባሉ። የብራናዎችን ጀርባ ወዝና ጥቁረት የተመለከተ ማንኛውም ሰው አንድም እጅግ የጥንት ጽሑፍ መሆናቸውን ሲረዳ፣ በሌላ መልኩ ደግሞ ብዙ ሰው ያነባቸው እንደነበረ መገመት አያዳግተውም። መጽሐፉ በማን እንደተጻፈ ለማወቅ ፈለግኩ። በእኔ ግምት ከ12ቱ ሐዋርያት በአንዱ እንደተጻፈ ብዙ ፍንጮችን አግኝቻለሁ። ስለዚህም ታይቶ በማይታወቅ ጉጉት ማንበቤን ተያያዝኩት። በተወሰኑ ገጾች ላይ የሰፈረው ጽሑፍ እንዲህ ይነበባል። የከበርህ ቴዎፍሎስ ሆይ፣ ስለ ጌታችን ኢየሱስ ክርስቶስ ታሪክና ስለ ተከታዮቹ ሐዋርያት ተጋድሎ ወንድማችን ሉቃስ በመንፈስ ቅዱስ መሪነት ጽፎ እንደላከልህና አንተም አንብበህ በጥልቅ ሐዘን እንደተጎዳህ ሰምቻለሁ። ዛሬ እኔ ኢየሩሳሌም ዳግም የታመሰችበትን ምክንያት ከስር መሰረቱ እስከ ፍጻሜው ተከታትዬ እንድጽፍልህ መንፈስ ቅዱስ አነሳሳኝ። በ33 ዓመተ ምህረት ኢየሩሳሌም ውስጥ በአምላክ ሞት ምክንያት የተደረገው ሁከትና ብጥብጥ ከ15 ዓመታት በኋላም ተደገመ። አምላክን የገደሉ አይሁድና ሮማውያን የእርሱን እናትና ቤተሰብ ለማጥፋት ቀን እረፍት፣ ሌት ደግሞ እንቅልፍ አልነበራቸውም። ሐዋርያትን አሰቃዩ፣ መውጫ መግቢያ አሳጡ። ጦራቸውን አበርትተው ፍለጋቸውን አጠናክረው ወንድማችን ሐዋርያው ዮሐንስ ይኖር የነበረበትን ካታኮምብ በእሳት አቃጠሉት። ውስጥ ግን ሊያድነንና ቤዛ ሊሆንልን የመጣውን ከሦስቱ ቅዱስ አንዱን ቅዱስ እግዚአብሔር ወልድ ኢየሱስ ክርስቶስን የወለደችልን ለመዳናችን ምክንያት የሆነችልን ቅድስት ድንግል ማርያም ነበረች። በወቅቱ ዕድሜዋ 64 ዓመት ነበረ። እሳቱ በተአምሯ ውጭውን ለበለበው እንጂ ወደ ውስጥ ሊገባ አልደፈረም። ያም ሆኖ ግን ሐዋርያቱ ጭንቀት ውስጥ ነበርን። ያለ እርሷ ለጸሎት የቆምንበት ሰዓት አልነበረም። እንደ እርሷ ያለ እናትና በመከራ ጊዜ አጽናኝ መቼውንም አላገኘንም። እየደከመች ስትመጣ የወደፊት ተስፋችን ከድንግዝግዝ በበለጠ ጨለማ ተዋጠ። ከእርሷም ሞት በፊት የእኛን ሰማዕትነት ተመኘን።
በአልጋዋ ዙሪያ ከበን ጸሎት ካደረስን በኋላ እጆቿንና እግሮቿን እየሳምን ወደ የነበርንበት የስብከት ሀገራችን ተበታተንን። በወርሃ ጥር ግን አስደንጋጭና መራራ ወሬ ሰማን። የአምላክ እናት አረፈች። ያቺ ቀን በቁሜ ለሁለተኛ ጊዜ የሞትኩባት፣ አካሌ በመራር ተንቀጥቅጦ አጥንቴ ተልፈስፍሶ እንደ እንስሳት በአራት እግሬ ለመሄድ የተገደድኩባት ዕለት ነበረች። ተስፋችን፣ አንባ መጠጊያችን፣ አጽናኛችን እናታችን በሞት ተለየችን። ሁላችንም በሐዘን መጎናጸፊያችንን ቀደድን፣ ማቅም ለበስን፣ በራሳችንም ላይ ትቢያ ነሰነስን። ምን አለበት ሞት በአካል በመጣና በገጠምኩት አልኩኝ። በኋላ ከያለንበት ተሰባስበን ሁላችንም የደም እንባ አነባን። የማያልፍ ጽኑ ጨለማም የከበበን መሰለን። ቆይተን አፈር ነንና ወደ አፈር ስለምንመለስ ስጋዋን ለመቅበር አስበን ስጋዋን እንደ ልጇ በንጹሕ ጨርቅ ከፍነን ወደ ልጇ መቃብር ወደ ጎልጎታ አመራን። የሮማውያን ወታደሮችንና አይሁዳውያንን በመፍራት ግን አስከሬኗን ከቤት ያወጣነው አመሻሽ ላይ ነበር። ሰይጣን ግን በቅናት ወታደሮችን ቀሰቀሳቸው። በጎልጎታ መንገድ ሂዱ አላቸው። በፈረስ በጋሻና በጦር ታውፋንያ በተባለው የጦር አዝማች የተመራው ጦር ብዙ ርቀን ሳንሄድ ደረሰብን። ማምለጫ የለንም። ምድሪቱ ራሷ ለነርሱ ወግና መሸሸጊያና መደበቂያ አሳጣችን። በአንድ መልኩ ዛሬ በዚህች ቀን በዚህች ቦታ ሊገድሉን እንደሆነ በማሰብ ደስ ሲለኝ፣ በሌላ መልኩ ግን የጌታን ወንጌል የምስራቹን ዜና ለዓለም በደንብ ሳናዳርስ መሆኑ አሳዘነኝ። ጌታ ሆይ አንተ የፈቀድከው ይሁን እያልኩ ሳስብ እንደ መብረቅ የባረቀ ከአንድ ግዙፍ ፈርጣማ ሰው የወጣው ንግግር ከሐሳቤ መለሰኝ። አሁን ወስደው ቀብረው በኋላ እንደ ልጇ ተነስታለች ብለው ሕዝቡን እንዳያታልሉ አስከሬኑን እናቃጥለው አለ። ወዲያው ታውፋንያ ከፈረሱ ወርዶ አስከሬኑን ወደ ተሸከሙት ወንድሞቼ ሄዶ አልጋውን ሊጎትት ሲል እኛ ካላየናቸው በአስከሬኑ ራስጌ ከነበሩት መላእክት አንዱ ሁለቱን እጆቹን በሰይፍ ቆረጣቸው። ከክንዱ በታች ያሉት የእጁ ክፍሎች አልጋው ላይ ተንጠልጥለው ቀሩ። ታውፋንያ በደም ታጠበ። ወዲያው መራራ ለቅሶ አለቀሰ። የአምላክ እናት መሆንሽን አመንኩኝ፣ ታላቅ ኃይል አድርገሽ አካሌን እንደምትመልሽልኝም ተረድቻለሁና እመቤቴ ሆይ ይቅር በይኝ አለ። ምንም እንኳ ሽፍታ ቢሆንም አለቃቀሱና እንባው ግን እኔንም አንሰፈሰፈኝ። ወዲያው ዓይኔ ሌላ ተአምር አሳየኝ። አስከሬኑ አንገቱን ወደ ቀኝ ዘንበል አድርጎ የታውፋንያን የተቆረጠ እጅ እንደነበረ እንዲያደርግለት ሊቀ ሐዋርያት ጴጥሮስን አዘዘው። እርሱም እንደተባለው አደረገ። ታውፋንያ ዳነ። በዝማሬና በምስጋና ወደ መጣበት ተመለሰ። እኛም በሆነው ነገር እየተገረምን አስከሬኗን ጥቂት ጊዜ ጠብቀን በልጇ መቃብር አጠገብ መሬት ቆፍረን ቀበርናት። በሐዘንና በለቅሶም እንባ እየተራጨን ወደ ዋሻችን ተመለስን።
ይህ ሁሉ ሲሆን ግን ከሐዋርያት አንዱ ወንድሜ ቶማስ አልነበረም። ሀገረ ስብከቱ በጣም ሩቅ ስለሆነ የሆነውን የተደረገውን ነገር አልሰማም፣ አላየም። እኔ እንኳ በራሴ መልእክት ልልክ አስቤ ምን ብዬ ከምን እንደምጀምር እንዴትስ እንደምነግረው ጨንቆኝ ተውኩት። በሦስተኛው ቀን ግን መንፈስ ቅዱስ ወደ እኛ እንዲመለስ አነሳስቶ እንደ ነቢዩ ኤልያስ በደመና ጭኖ ሲያመጣው በሰማይ ላይ ከአእምሮ በላይ የሆነ ነገር ተመለከተ። ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት፣ በራሷም ላይ የ12 ከዋክብት አክሊል የሆነላት፣ ከውስጥ ቀይ ቀሚስ ከላይ በወርቅ የተከፈፈ ሰማያዊ መጎናጸፊያ የደረበች አንዲት ሴት በደመና ላይ እየተረማመደች በብዙ ሺህ መላእክት ተከባ ወደ እርሱ ስትመጣ ተመለከተ። ያየውን አላምንም ብሎ ራሱን ከደመናው ሊወረውር ደረሰ። መንፈስ ቅዱስ ግን ጠበቀው። ቶማስ ሆይ ሰላም ላንተ ይሁን ስትለው የአምላክ እናት ድንግል ማርያም መሆኗን ተረድቶ ወደ እግዚአብሔር አለቀሰ። አቤቱ ጌታ ሆይ በሰማይ አንተ አለህን? ስለምን በምድር አጽናኝ መካሪ እናት ታሳጣናለህ? እኔ ወደ እርሷ ቤት ስሄድ ስለምንስ ወደ ባዶ ቤት ትመራኛለህ? ከፊቱ የቆመችው እመቤትም ቶማስ ሆይ ሂድና በሐዘንና በለቅሶ ወዳሉት ወንድሞችህ ዕርገቴን አብስር። ድንግል ሆይ መቼ ሞትሽና ነው የምታርጊው? ወይንስ እንደ አባታችን እንደ ኤልያስ ነውን? ልጄ ሆይ ካለህበት ቦታ ርቀት የተነሳ የመሞቴን ወሬና የወንድሞቼን ሐዘን አልሰማህም። ይህንን ሲሰማ መራራ ለቅሶ አለቀሰ። ድምፁንም ከፍ አድርጎ እግዚአብሔርን ተናገረው። አቤቱ የዓለማት ጌታ አምላኬ ክርስቶስ ሆይ ኃጢአተኛና በደለኛ በመሆኔ ምክንያት ትንሣኤህን ለማየት አልታደልኩም። ሁሉም ሲያዩህ ኃጢአቴ ግን ወደ እኔ አላቀረበህም። በመጨረሻው ቀንም ስትገለጽልን እጄን በጎንህ ካላገባሁ አላምንም አልኩኝ፣ ዳስሼህም አመንኩኝ። ነገር ግን ምን ላድርግ? ከ11ዱ ተለይቼ ትንሣኤህን አለማየቴ ሲያስገርመኝ ዛሬ የእናትህን ትንሣኤ ከማየት የከለከልከኝ ለምንድን ነው? እርሱ ወደ ሰማይ ጮኸ። መልስ የመጣለት ግን ከፊቱ ከቆመችው እመቤት ነበር። ቶማስ ሆይ እመነኝ፣ ልጄ ይወድሃል፣ ትንሣኤን ከሌሎቹ መርጦ ለአንተ አሳይቷልና። ከድንግሊቱ እመቤት የወጣው ቃል ልቡን ፈሰስ ስላደረገው ሊያስተባብል አልሞከረም። ሂድና ትንሣኤን በሐዘንና በዋይታ ላሉት ወገኖችህ ንገር አለችው። ድንግል ሆይ እኔ ደካማ ነኝ፣ የጌታን ትንሣኤ ካላየሁ አላምንም ስላልኳቸው ተጠራጣሪ አድርገውኛል። አሁንም ብነግራቸው ስለማያምኑኝ ምልክት ስጭኝ። ልመናውን ተቀብላ የቀበርናት እኛ የምናውቀውን አስከሬኗን ገንዘንበት ከነበረው አዲስ ልዩ ጨርቅ ቆርጣ ሰጠችው። ከዚህ በኋላ ቶማስ በሐዘን ከተሰበሰብንበት ግቢ ደረሰ። እኛ እንደዚያ ባለ ሐዘንና መከራ ተውጠን የፊታችን ቀለም ጠፍቶ ጉንጮቻችን ጎርፍ የሸረሸረው መሬት መስለው ወዛችን ደርቆ ሳለ የእርሱ ፊት ግን እጅግ በሚገርም ደስታ ተሞልቶና ተውቦ ሳየው ግራ ተጋባሁ። ነገሩን ባይሰማ ነው ብዬ በማሰብ አንገቴን ደፋው። ሌሎችም የመርዶውን ዜና ቶሎ ላለመናገር ወደ መሬት አቀረቀሩ። እናታችንስ አለ። ሞታ ከቀበርናት ዛሬ ሦስተኛ ቀኗ ነው አለው ዮሐንስ።
እሱንማ አውቃለሁ። የነበርክ ሩቅ አገር ነው፣ እንዴት ታውቃለህ? እሷ ራሷ ነግራኛለች። ከሙታንም ተነስታለች፣ ወደ ሰማይም አርጋለች አለን። አንተ ደግሞ ስንነግርህ የማታምነው ለምንድን ነው? ጌታ ተነስቷል ስንልህ አላምንም አልክ። ዛሬ ደግሞ ያልተደረገ የሐሰት ወሬ የምታወራው ስለምንድን ነው? አልኩት በቁጣ። በሰረገላ ሆኜ ስመጣ ድንግል ስታርግ አየሁኝ። እንድታምኑም ሰበኗን ቆርጣ ሰጠችኝ። እናንተም እዩና እመኑ፣ ደስ ብሎኛል፣ ደስ ይበላችሁ አለን። ጨርቁን ተመለከትነው። በእርግጥ መግነዟ ነበር። ወደ መቃብሯ ሮጥን። እንደ ልጇ መቃብር ግን የእርሷን መቃብር ባዶ ነበር። በትንሣኤዋ ደስ ሲለን ዕርገቷን ለማየት ባለመታደላችን ግን አዘንን። ቶማስንም ከእመቤታችን ሰበን ለበረከት እንዲያከፋፍለን ለመንነው። እርሱም ቆራርጦ አከፋፈለን። ግማሾቻችን በመስቀሎቻችን ጫፍ፣ የቀሩትም ባንገታቸው ላይ አሰሩት። ትንሣኤዋንና ዕርገቷን ለማየትም ሱባኤ ገባን። በነሐሴ ወርም የእመቤታችን ሥጋ እንደ አዲስ አስከሬን ሆኖ ከገነት ተላከልን። በደንቡ መሠረት ዳግም ቀበርናት። ትንሣኤዋን ናፈቅን። በሦስተኛው ቀን ኢየሩሳሌም የታመሰችበት አይሁዳውያንን ያስደመመ ተአምር ተሰማ። ቅድስት ድንግል ማርያም በዓለም ላይ ሞትን ድል የነሳች ሁለተኛዋ ሰው ሆነች። የከበርህ ቴዎፍሎስ ሆይ፣ ስለ ትንሣኤዋ አባቷ ዳዊት በመዝሙር መጽሐፉ ትንቢት ሲናገር አቤቱ ከሙታን ተነስ አንተና የመቅደስ ታቦት ማለቱን የምዘነጋው አይመስለኝም። አዎን፣ የክርስቶስ የመቅደሱ ታቦት ቅድስት ድንግል ማርያም ከሙታን ተነስታለች። በሌላው የመዝሙር ክፍሉም ንግሥቲቱ ወርቁን ተጎናጽፋ በቀኙ ትቆማለች በማለት ቅዱስ ዳዊት ከትንሣኤዋ በኋላ በግርማ ሞገስ ለአማላጅነት በቀኙ እንደምትቆም ነግሮናል። ይህንን ታላቅ ምስጢር ነው መጀመሪያ ወንድማችን ቶማስ በኋላም ከወራት በኋላ እኛ ለማየት የታደልነው። እኛ ሐዋርያቱ ሁላችንም እያየናት እንደ ልጇ እየባረከችን በምስጋና ወደ ሰማይ አረገች። እኛም ይህንን የዕርገቷን ወሬ በየአህጉረ ስብከቶቻችን ተዟዙረን ለዓለም ሰበክን። ሰው ግን አላመነንም። ይህ ጠማማ ትውልድ እንዲያምን ግን እመቤታችን ቅድስት ድንግል ማርያም ተአምር መስራቷን አላቋረጠችም። የኢየሩሳሌም ደናግላን ሴቶች እንጨት ለመልቀም ወደ ተራራ ይሄዳሉ። ከተራራው አናት ላይ ግን እጅግ የሚያስደነግጥ ብርሃንን ተጎናጽፋ ቅዱሳን መላእክት በቀኝ በግራዋ አጅበዋት ለዓለም ቤዛ ሊሆን የመጣውን የፋሲካ በግ ኢየሱስ ክርስቶስን በግራ ጎኗ ታቅፋ የቆመችውን ቅድስት ድንግል ማርያምን ተመለከቱ። ሁሉም አዩና ወድቀው ሰገዱላት። ከተሰማቸው ሰማያዊ ደስታ የተነሳ የመጡበትን የእንጨት የመልቀም ዓላማ ችላ በማለት ቄጤማ የመሰለ የለመለመ ቄጤማ አይነት ተክል ማፈላለግ ጀመሩ። ቴዎፍሎስ ሆይ፣ እንደምታውቀው ይህ ተክል ኢየሩሳሌም ውስጥ የደስታ መግለጫ ነበርና እየቆረጡ በመጎንጎን በወገባቸው ታጠቁ። እየዘመሩና በዘፈን ፈጣሪያቸውን እያመሰገኑ ወደ ሰፈራቸው ተመለሱ። የኢየሩሳሌም ሰዎች ደናግላን ያንን ተክል አገልድመው ሲመለከቱ አንድ በጣም የሚያስደስት ነገር እንደገጠማቸው ተረዱና የነገሩን ምንነት ጠየቋቸው። ደናግላን መለሱላቸው። አዳምን ከነልጆቹ ለማዳን እንደሚመጣ በነቢያት ትንቢት የተነገረለት ዘመኑ ሲፈጸምም በእኛ ዘመን እኛ ከናቅናትና ችላ ካልናት 12 ዓመት ሙሉ በቤተ መቅደስ ካደገችው የጠራቢው የዮሴፍ ሚስት ናት ብለን ያሟረትንባት ድንግል ማርያምን የተወደደው ልጇን የናዝሬቱ ኢየሱስን ይዛ እንጨት በምንለቅምበት ተራራ ቆማ ተመለከትናት። ያስደሰተን ግን ይህ ብቻ አልነበረም። ከጥቂት ወራት በፊት ሞታለች ያልናት በልጇ መቃብር በጎልጎታ ተቀብራ ሞትን እንደ ልጇ ድል ነስታ አርጋ ሳለ ሐዋርያቱ አርጋለች ብለው ሲሰብኩን አፋቸውን እንዲይዙ አድርገን ነበር። ነገር ግን እርሷ ብትሞትም ሞትን ድል የነሳው ልጇ ከሙታን አስነስቷታል። አሁንና ለዘላለምም ድንግል ማርያም ሙት ሳትሆን ሕያው ናት። እኛ ይህንን በዓይናችን አይተናል፣ ደስ ብሎናል፣ ደስ ይበላችሁ አሏቸው። የከበርክ ቴዎፍሎስ ሆይ፣ አንተም ደስ እንደምትሰኝ በማሰብ ይህንን የደስታ መግለጫ ጽሑፍ ልኬልሃለሁ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ላንተ ይሁን። 68 ዓመተ ምህረት ተጻፈ። ጎለጎታ። አንብቤ ስጨርስ በዙሪያዬ ሐዋርያትን፣ ቴዎፍሎስን፣ ድንግል ማርያምንና የኢየሩሳሌም ደናግላን ሴቶችን ቃኘሁ። ከአንድ ትልቅ የሾላ ዛፍ ስር በበርጩማ ተቀምጬ ስመለከት ግን ራሴን ተጠራጠርኩ። ለካንስ እንዲህ የመሰጠኝና ከዛሬ 1500 ዓመት በፊት ባለው ክስተት እኔን የጨመረኝ ያ ጥንታዊ የብራና መጽሐፍ ነበር። ደጋግሜ ሳምኩት፣ እያሻሸሁ ሰውነቴን ቀባሁት። ቀኑ እየመሸ ቢሆንም ከመዋኝበት የሐሳብ ውቅያኖስ ሊዋጣኝ የሞከረ ምንም ነገር አልነበረም። ከተቀመጥኩበት ሳልነሳ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚደረጉ አንዳንድ ትውፊቶችን ካነበብኩት ታሪክ ጋር አዛምድ ጀመር። የኢየሩሳሌም ደናግላን ሴቶችን ለማሰብና ለማዘከር ዛሬም የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች በየዓመቱ ነሐሴ 16 ቀን ልዩና ታሪካዊ ሥርዓት ያከናውናሉ። ቄጤማ መሰል ተክል በወገባቸው አገልድመው ደናግላን ሴቶች ይዘምራሉ፣ ያመሰግናሉ። አሸንዳ ወይንም ሻደይ በሚባለው ታሪካዊ በዓል በትግራይና በአማራ ክልል አከባበሩ ትውፊታዊና የተለየ ትምህርት የሚሰጥ ነው። ለካንስ አሸንዳና ሻደይ ምንጩ ሃይማኖታዊ ነው አልኩኝ። ቀጠልኩና እኔ በምኖርበት በገጠሪቱ አካባቢ ያሉ ካህናት በመባረኪያ መስቀላቸው ላይ የሚያስሩትን ወይንም የሚያንጠለጥሉትን ጥሩ ቀለምና መዓዛ ያለውን ጨርቅ አሰብኩ። አሊያም በከተማም ሆነ በገጠር በእያንዳንዱ ቤተ ክርስቲያን ውስጥ ባለው በመጾር መስቀሉ ላይ የሚታሰረውን ጨርቅ በሕሊናዬ ቃኘው። ለካንስ እስከ ዛሬ ከተባረኩ በኋላ የተሻሸሁት የእመቤታችንን ሰበን መሆኑን መች አውቄ። አይ ኢትዮጵያ፣ ለካንስ ባህላዊ ሥርዓቷና ትውፊቷ ሁሉም ሃይማኖታዊና ትርጉም ያለው ነው። ግን ኢሳይያስ እንደተናገረ ከትውልዱ ማን አስተዋለ? ማንስ ትርጉሙን ተረዳው? ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። የጽሑፉ አዘጋጅና ተራኪ እንዳለው ሞላ።
እኔም ትውልድ ነኝ ብፅዕት እልሻለሁ፣ እንደ አባቶቼ ስምሽን አከብራለሁ። እኔም ትውልድ ነኝ ብፅዕት እልሻለሁ፣ እንደ አባቶች ስምሽን አከብራለሁ።